ዲኤምሲ ሪል ስቴት በመዲናችን አይን ቦታ ላይ ከቦሌ 7 ኪሎ ሜትር ርቀት ወደ አፍሪካ ጎዳና በሚወስደው ለቡ መብራት ላይ የሚገኝ 65395 ካሬ ሜትር ላይ የተንሰራፋ ደህንነቱ የተጠበቀ የመኖሪያ መንደር፣ ይህ ቀረሽ የማይባልላቸው ባለ 6 basement ና 5 ሊፍቶች የተገጠመላቸው፣ ከ5 እስከ 10% ብቻ ቅድመ ክፍያ፣ ማለትም ከ280 ሺህ ብር ጀምሮ ለሽያጭ መቅረቡን ስንገልጽ በታላቅ ደስታ ነው። እጅግ ዘመናዊ በሆነው የግንባታ ጥበብ aluminium formwork ን በመጠቀም ከስቱዲዮ እስከ ባለ አራት መኝታ ድረስ፣ እንደዚሁም የንግድ ሱቆችን በማራኪ ዲዛይንና በላቀ ጥራት በአጭር ጊዜ ለማስረከብ ቆርጠን ተነስተናል። እስከ 25% የሚደርስ የዋጋ ቅናሽ፣ 50 በ50 የባንክ ብድር የተመቻቸላቸው፣ በፈለጉት የካሬ ሜትር አማራጭ እየተዘጋጀ ዘመናዊ መንደር። አስተውሉ፣ ይህ ዋጋ የሚቆየው ለተወሰነ ቀን ብቻ ነው። ለቡ መብራት፣ የተድላና የምቾት መግቢያ። አሁኑኑ ስክሪኑ ላይ በሚታዩት ስልክ ቁጥሮች ይደውሉልን። ዲኤምሲ ሪል ስቴት። ይህ አዋዜ ነው። በኒውክሌር ኃይል የሚሠራ ሰርጓጅን ጨምሮ አራት የራሽያ የጦር መርከቦች በሚቀጥለው ሳምንት የኩባ ወደብ እንደሚደርሱ ተሰማ። የኩባ ውጭ ጉዳይ ሚኒስቴር እንዳስታወቀው መርከቦቹ ከ June 7 እስከ 12፣ በኢትዮጵያ ከሰኔ 5 እስከ 10 በሃቫና ወደብ መልሕቅ ጥለው ይቆያሉ። ኩባ እንዳለችው የጦር መርከቦቹ በቀጠናው መቆየት የሚያመጣው ስጋት የለም። ዓለም አቀፍ ሕግና ደንቦችን የተከተለ በኩባና በራሽያ መካከል ያለውን ታሪካዊ ግንኙነት የሚያንጸባርቅ ብቻ ነው ኩባ እንደገለጸችው። ነገር ግን ካዛን የሚባለው ሀያል በኒውክሌር ኃይል የሚሠራ ሰርጓጅና ሌሎች መርከቦች ባልተለመደ ሁኔታ ዩናይትድ ስቴትስ አሜሪካ ጉያ ውስጥ እንዲሰነብቱ የማድረጉ ሁነት የመጣው በዩክሬን ጦርነት የተነሳ በዋሽንግተንና በሞስኮ መካከል ጎምዛዛ ሁኔታ ከተፈጠረ በኋላ መሆኑ ቅንድብ አስነስቷል። ኩባና አሜሪካ የቅርበት ነጥባቸው ላይ የሚራራቁት በአዲስ አበባና በሻሸመኔ መካከል ያለውን ርቀት ያህል ብቻ ነው። ፕሬዚደንት ቭላዲሚር ፑቲን በዚህ ሳምንት በሰጡት መግለጫ እንደ ጀርመንና አሜሪካ ያሉ ምዕራባውያን ሀገራት የሰጧትን መሳሪያ ተጠቅማ ዩክሬን የራሽያ ግዛት ውስጥ ብታጠቃ ራሽያ ለምዕራባውያን ስስ ብልቶች ቅርብ ለሆኑ አገራት መሰል መሳሪያዎችን ልታቀብል ትችላለች ሲሉ ማስጠንቀቃቸው አይዘነጋም። ፑቲን በዚሁ መግለጫቸው በጦርነት ላይ ምዕራብ ሰጠሽ የተራቀቁ ሚሳይሎች ጥቅም ላይ ቢውሉ ምዕራባውያኑ በጦርነት ውስጥ በቀጥታ እንደተነከሩ ይቆጠራል ሲሉ ዝተዋል። አንድ የአሜሪካ ባለሥልጣን ራሽያ የባሕር ኃይል ጦር ልምምድ ለማድረግ ተዋጊ መርከቦቿን ወደ ካሪቢያን የመላክ ዕቅድ እንዳላት ባለፈው ሮብ ተናግረዋል። ዋሽንግተን የራሽያ ጦር መርከቦች ጓሯ መምጣታቸውን እንደ ስጋት ባታየውም ባህር ኃይሏ ግን ልምምዱን ይከታተላል ብለዋል እኚሁ ባለሥልጣን። ከሰርጓጁ ካዛን ጋር ወደ ኩባ ሃቫና ወደብ እየመጡ ያሉት የራሽያ መርከቦች ፍጡነ ልዕለ ድምፁን ካንዛል ሚሳይልን የታጠቀችዋ ጎርሽኮቭ የተሰኘች ተዋጊ እንዲሁም ነዳጅ ጫኟ ፓቪንና የተሰናከሉ መርከቦችን ጎታቿ ኒኮላይ ቼኮፍ ናቸው። የፕሬዚደንት ቪ ፑቲን የባሕር ክንድ የሆኑት የጦር መርከቦቹ ሃቫና ወደብ ሲጠጉ ለካስትሮች አገር ያላቸውን ወዳጅነት በሰላምታ ለመግለጽ ከአራቱ መርከቦች አንዷ 21 የመድፍ ቡምቡምታ ታሰማለች፣ ትተኩሳለች። በሌላ እንኳን ደህና መጣችሁ ጓዶቻችን ተመሳሳይ ምላሽ ለመስጠትም ተጠግቶ የሚጠብቀው የኩባ አብዮታዊ ሰራዊትም 21 ጊዜ የመድፍ ተኩስ ያሰማል። የኩባው ፕሬዚደንት ሚጉኤል ዳያዝ ካኔል እና ፕሬዚደንት ፑቲን ከዩክሬን ጦርነት መጀመር በኋላ በ2022 በኢትዮጵያ 2014 ተገናኝተው ከተነጋገሩ በኋላ ሞስኮና ሃቫና የጥንቱን የጠዋቱን በሚያስታውስ ፍቅር ውስጥ ናቸው። ሁለቱ ወዳጅ መሪዎች ባለፈው May 9 በኢትዮጵያ ግንቦት ልደታ በዓመታዊው የሞስኮ የቀዩ አደባባይ ወታደራዊ በዓልን ምክንያት አድርገው ሞስኮ ውስጥ ተገናኝተው የወድ የወዳቸውን ተነጋግረዋል።
ጎረምሳዎቹ የላቲን ተረቶች ካስትሮ ወንድማማቾችና ዓለም አቀፉ አብዮተኛ አርጀንቲና ቼ ጉቬራ በሃቫና ሥልጣን ላይ ሳሉ October 1962፣ በኢትዮጵያ 1955 ጥቅምት ወር አሜሪካና ሶቪየት ኅብረትን ኒውክሌር ፍልሚያ አፋፍ ላይ ያደረሰ የኩባ missile crisis ተብሎ የሚታወቅ የኒውክሌር ፍጥጫ መፈጠሩ አይዘነጋም። ቀውሱን ያስነሳው U-2 የተባለ የአሜሪካ የስለላ አውሮፕላን ሶቪየት ኅብረት ኩባ ውስጥ የኒውክሌር ሚሳይል መደገኛ ቦታዎችን እያዘጋጀች መሆኗን በሚስጥር ፎቶግራፍ በማንሳቱ ነበረ። ቀድመው የገቡና የተተከሉ የኒውክሌር አረሮች የጫኑ ሚሳይሎችም ነበሩ። የወቅቱ የአሜሪካ ፕሬዚዳንት ጆን ኤፍ ኬኔዲ በአስቸኳይ በደሴቲቱ ዙሪያ የባህር ከበባ በመጣል ወደ ደሴቷ የሚገቡና የሚወጡ መርከቦች ሁሉ እንዲፈተሹ አዘዙ። በዚህ አይነት ከበባ ውስጥ ከወደቁ መርከቦች መካከል ወደ ገጸዋ እንዲወጡ የተገደዱ ሦስት የራሽያ ሰርጓጅ መርከቦችም ነበሩ። የመርከቦቹ ካፒቴኖች የዩናይትድ ስቴትስ የፓሲፊክ ባህር ኃይልን እንዳለ ብስ አድርጎ ሊያጠፋ የሚችል የኒውክሌር አረር የጫፉ ወይም ጫፋቸው ላይ የኒውክሌር አረር የገጠሙ ቶርፒዶችን የያዙ መሆን ብቻ ሳይሆን ጉዞአቸውን ከመጀመሪያቸው በፊት ለሚገጥማቸው ማንኛውም ችግር የራሳቸውን ውሳኔ እንዲወስዱ ሥልጣን የተሰጣቸው ነበሩ። የአሜሪካ ባህር ኃይል ከጥልቁ ወጥተው ወደ ውጭ እንዲወጡ በተኩስ ሲያስጨንቃቸው ሁሉ እነዚህ ካፒቴኖች አልተኮሱም። ከታሪክ መዛግብቶች እንደምንረዳው ካፒቴኖቹ የከበባቸውን ኃይል ከጥቅም ውጭ ለማድረግ መተኮስ ቢችሉም አላደረጉትም። በዚህም የዓለማችንን አሰቃቂ የኒውክሌር ጦርነትን እውን ከመሆን አስቀርተዋል። የኩባ ሚሳኤል ቀውስ የተፈታው በመጨረሻ የሶቪየቱ ዋና ጸሐፊ ክሩስቼቭና የአሜሪካው ፕሬዚደንት ኬኔዲ ስምምነት አድርገው ነው። ክሩስቼቭ ሚሳኤሎቻቸውንና የኒውክሌር ጫፎቻቸውን ከኩባ ሰብስበው ሲያስወጡ አሜሪካ ኩባን ላለመውረር ቃል መስጠቷና በሚስጥር ደግሞ ቱርክ ላይ ደግናው የነበረውን የኒውክሌር ሚሳኤል ከነአረሩ ማስወገዷ ይታወቃል። ይህ አዋዜ ነው። መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ቤተ ኢሳቅ ቤት ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን፣ መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።